በቃ ተያያዙ ተብሎ አሁን አልተያዝኩም ብለህ ካሳ ከ20 ደቂቃ በኋላ ደወለ። አይ ትንሽ ፈራሁ፣ ይሄኛው እውነት ይመስላልና እውነት ነው ወይ ብሎ ደወለልኝ። አይ እንጃ እስካሁን አልተያዝኩም እና ብቻ ብዙ ማለት የምችለው አስገራሚ ነው። እና ስጠይቅ ምክንያቱ እዛ አካባቢ የነበረው ኃይል ሙሉ በሙሉ ተመታ። በነጋታው ምርኮኞች ነበሩ። ምርኮኞች ከምርኮኞች ያገኘ ነው ብለው የሆኑ ልጆች የነገሩኝ። የሆነው ምንድነው? ኮማንዶ ኃይል ነበረ ሊዋጋ የመጣ። በደንብ ሲቀጠቀጥ አንዲት ፓትሮል ይዘው ሊያመልጡ የተወሰኑ ኮማንዶዎች በሰቆጣ በኩል ነው የሚያልፉት እና ሊያስቆማቸው ሲሞክሩ አይ ምርኮኞች ይዘናል፣ ጻድቃንና ጌታቸውን ይዘናል ተብሎ ሊይዟቸው የነበሩ ሰዎች የደስደስ ይተኩሳሉ፣ እነሱ አመለጡ። እንደዚህ አይነት ነገሮች ናቸው ለእኔ የመማረክ ዜና። ኋላ ኋላ ስታስበው ብዙ ሰዎችም ተሰውተዋል። ብዙ ሰው የሚያሳዝን የትግራይ ትልቅ ሀብት የሀገር ሀብት የነበሩ ሰዎች ለመስዋዕትነት ተዳርገዋል። ብዙ ጓዶቼ ተሰውተዋል። ብዙ ወጣቶች እኔ እንዳልሰዋ እኔ እንዳልሞት ዋጋ ከፍለዋል፣ መስዋዕትነት ከፍለዋል። እነዚህ ከሰው አንጻር ማቃቸው ጎበዝ ልጆች እንድጎዳ የማይፈልጉ፣ የትም ቦታ አትሂድ፣ ይሄ አካባቢ ካጸዳም በኋላ መንቀሳቀስ ያለብህ የሚሉኝ በመስዋዕትነት ያጣናቸው ጀግኖች አሉ። የዚህ አይነት መስዋዕትነት የዚህ አይነት ጀግንነት ታሪክ ነው ያሳለፍነው፣ ወደፊትም የምናሳልፈው በጣም እርግጠኛ ነኝ። እንዳልኩ ግን በግሌ መማረኬን በዜና ሰምቼ even ከ20 ደቂቃ በፊት ያወራ እኔ ጋር ያወራ ሰው ሳይቀር ምናልባት እውነት የሆነ ወይ ብሎ ሰግቶ ስልክ ደውሎ ሁሉ ያረጋገጠበት ሁኔታ ነበረ። ስለ መማረኬም ስለመሞቴም
ለህይወት የጨመረልህ ትርጉም ግን አለ እንደው በተለይ እንድታይ?
ትርጉም የጨመረልኝ ትርጉም ለነዛ ጀግኖች ያለኝ አክብሮት በብዙ እጥፍ ነው ያደገው። እኔ አሁን connect አድርጌ አወራለሁ እንላለሁ፣ የተሻለ ኑሮ እኖራለሁ። Honestly ምንም doesn't make sense። የሆነ ባዶነት የሚሰማ ሰዓት አለ።
ጸጸት ይሰማሃል?
እንዳልኩ ነው። መሀንዲሶች ሆኖ ሀገራቸውን ማነጽ የነበረባቸው ልጆች መሪ ሆኜ እኔ አመራር እንዳናጣ በሚል የእኔ role ምንም ይሁን ምን ህይወት ሲከፍሉ አይቻለሁ። ለእነሱ ያለኝን ክብር ለሞቱለት ዓላማም ያለኝን ክብር ጨምሯል። ከዛ አንጻር ነው አሁን እዚህ የገባሁበት ቤት furnished የሆነ ቤት፣ የሆነ ሹመኛ ሊኖርበት ይችል የነበረው ቤት ነው። የኔ አይደለም። ምንም እቃ የለኝም እዚህ። I don't care። ቤት የነበረኝ ቤት መጽሐፍት ብዙ ነበሩኝ፣ ልብሶች ነበሩኝ። እንደሰማሁት ልብስ ሳይቀር አሁን ልብስን ሳይቀር ለብሰው የሚያሳዩ ሰዎች አሉ። ከጌታቸው ቤት እኔ ወሰድ ነው ብሎ የሚሉ ሰዎች እንዳሉ አውቃለሁ። ማለት እነዚህ ነገሮች ናቸው።
እነዛ ከዛ በኩል ከመከላከያ ከሌሎችም መቀሌ በሚገቡበት ጊዜ ነው የምትለኝ?
በቃ ቤት ፈተሹ። አዎ። እና አሁን ስለ ንብረት ምናምን አይደለም የምጨነቀው። In fact ስለ ህይወት የምመኛቸው ነገሮች ነበሩ። የምትወዳቸውን ሰዎች አይተህ ማውራት የምትችልበት አንድ ቀን አጋጣሚ ባገኝ እላለሁ በስተቀር ለምሳሌ የሆነ ደክሞን 40 ምናምን ሰዓት ተጉዘህ ውጊያ ተከፍቶ መድፍ እየደበደበህ ምናምን የመፍራት ያለ መፍራት ጉዳይ አይመጣም። እንጃ ትደነግጣለህ ምናምን። እና አንድ ቀን አንድ የሰራዊት አዛዥ ምን አንተ ምን ነው አትፈራም እንዴ ምናምን አለኝ። I don't know ማለት እኔ በጅምላ ነው ፈርቼ የጨረስኩት። ስንነሳ የሆነው ይሁን ብዬ የምሬ ነው። ደግሞ ምንም ልታደርገው አትችልም። ከአምስት አቅጣጫ መድፍ ይወረወራል። በምን የጂኦግራፊ እውቀቴ ነው በዚህ ብሄድ በዛ ብሄድ ነው ምንድን ነው ብዬ ላስብ የምችለው? ሰው የሆነ ነገር ትቀበለዋለህ። በቃ የሚመጣ ነገር ነው ብለህ። So እኔ እኮ በችርቻሮ አልፈራም። በጅምላ ነው በጠዋቱ ፈርቼ የወጣሁት። ሰው ማታ የምተኛበት አጋጣሚ ከተፈጠረ ሰው ጠዋት ደግሞ ያን ፍርሃቴን በጠዋቱ አድሼ እቀጥላለሁ ብዬ እንደ ቀልድ ነገርኩት። ሁሌም ያነሳል። So ለእኔ ለህይወት ሳይሆን ለ cause ለነፍስ ምናምን አይደለም። ህይወት መከበር ያለበት ነገር ነው። ህይወት ያላቸው ሰዎች ናቸው ህይወት ያዳኑት። ምንም የሚያጠያይቅ ነገር የለውም። ትግራይን ያዳኑት ህይወታቸውን የከፈሉ ሰዎች ናቸው። ለህይወት አክብሮት ሊኖረን ይገባል። ሞት ቀልድ መሆን የለበትም። ሞት እንደ ተራ ነገር መወሰድ የለበትም። ቢቻል ያለ መስዋዕትነት ማሸነፍ ብንችል መመረጥ ያለበት እሱ ነው። ግን ደግሞ ያለ መስዋዕትነት ሊሰራ አይችልም። ለእኔ እንደ ጌታቸው በዚህ ትግል ውስጥ ያየሁት ነገር ምንድን ነው? የእኔ contribution እዚህ ግባ የሚባል አይደለም። እዚህ ግባ የሚባል ዝም ብሎ physical ህልውናዬ ለትግራይ ህዝብ የተስፋ ምንጭ ሆኖ ስታይ በጣም ታፍራለህም እንትን ትላለህ። በቃ simple ምንም ባላረከው ነገር በመኖርህ ብቻ የሚደሰት። እኔ ሁሌ የምለው ነገር ነበረ። እጄ ላይ ወይ ሸብረክ ብዬ እጅ የምሰጥበት ሁኔታ ብዬ imagine ማድረግ ስሞክር የሚሰማኝ ስሜት የህዝቡን ውርደት፣ ህዝቡ ላይ የምጭነውን ውርደት ነው የማስበው። ይህንን ግን እንዳይሆን ያደረጉ መስዋዕትነት የከፈሉ ብዙ ጓዶች ነበሩኝ። ከዛ አንጻር ነው። Anyway ለ cause ኡ ግን ያለህ አክብሮት ይጨምራል። ለህዝቡ ያለህ አክብሮት ይጨምራል። የትግራይ ህዝብ wherever you go የጥርጣሬ ነገር ምንም አያሳየም። ይነጋል ነው የሚለው። ይነጋል፣ ወግሕ እዩ፣ ወግሕ እዩ። Confident ነው። ሁሌም የ hardy peasant ነው ያስተማረኝ እላለሁ። በዚች አጭር ጊዜ ውስጥም ቢሆን ብዙ ያላየኋቸውን ነገሮች፣ ብዙ የ human will ጥንካሬን፣ የህዝቡን commitment የማድረግ አቅም ማየት የቻልኩበት እድል ነበር። I know መስዋዕትነት ብዙ የተከፈልበት፣ ብዙ ዋጋ የከፈልንበት ነው። ግን በዚህ ዋጋም ጭምር ትምህርት የተማርንበት ነው የሚል እምነት አለኝ።
አቶ ጌታቸው ረዳ የህወሀት ስራ አስፈጻሚ ኮሚቴ አባል እና የ Central Command ኡም እንደዚሁ አባል ነው። በጣም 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 አድርጌ አመሰግንሃለሁ። እንዴት እንዴት ተደርጎ ይሄ ዛሬ ያደረግነው ውይይት እንደተሳካ አውቃለሁ። ማለት በጣም ከፍ ያለ ምስጋና ላቀርብ እፈልጋለሁ። ዝርዝር ውስጥ አልግባና ከፍ ያለ ምስጋና ማቅረብ እፈልጋለሁ። ብዙ ጠቃሚ ነገሮች አንስተናል ብዬ አስባለሁ። ሌሎችም ሲኖሩ እንግዲህ የሆነ ጊዜ ወደፊት እንመለስ ይሆናል። ቸር ያሰማን ብለን እንፈጽመው ውይይታችንን። አመሰግናለሁ ጌታቸው በጣም።
አክባሪ ይስጥልኝ ቴዲ።
እሺ፣ ክቡራትና ክቡራን፣ ከአቶ ጌታቸው ረዳ ጋር ያደረግነው ውይይት ይሄንን ይመስላል። ስለተከታተላችሁን እጅግ እጅግ አድርገን እናመሰግናለን። ቸር ጊዜ።